የኮንዶሚኒየም ሆነ እንደዚህ የመሬት አሰጣጥ ላይ የከንቲባ ይሁንታ አለበት።
መመሪያ ሲጸድቅ በደንብ ያውቃሉ። የዛ process አካል ነበሩ ከንቲባው፣ የካቢኔ አባላትም በሙሉ የዛ process አካል ሙሉ እውቀት አላቸው ብሎ መውሰድ ይቻላል።
እንደው ይሄ የመሬት ወረራ በምን ላይ የተመሰረተ ነው?
ከንቲባውም የሰጡት ምላሽ ላይ ከብሔር ማንነት ጋር ለማያያዝ ሞክረዋል።
ኢዜማ ራሱ እንደ ፓርቲው ራሱ ከመንግስት መሬት ወስዷል፣ ቤት ወስዷል የሚሉ ነገሮች የ social media ወሬዎች ነበሩና ይሄ ምንድን ነው ያለው ነገር? እውነታው ምንድን ነው?
በዛ ደረጃ ያለ ኃላፊ የሚገኝ ከሆነ ግን ሌላ ሰው ሳይነግረን በፊት እኛ ራሳችንን አንጠልጥለን ለህግ አካል የምንሰጠው።
ሰላምና ጤና በያላችሁበት ይሁን። ይህ ሸገር ታይምስ ሚዲያ ነው። ፕሮግራሙ ሰሞነኛ ጉዳዮቻችን ነው። በሰሞነኛ ጉዳዮቻችን በከተማችን መነጋገሪያ የሆነው የመሬት ወረራን በተመለከተ ኢዜማ ያወጣው መግለጫ ነው። ይህን መግለጫና ሌሎች ተያያዥ ጉዳዮችን በተመለከተ የኢዜማ ህዝብ ግንኙነት ኃላፊ ናትናኤል ፈለቀ ምላሽ ሊሰጠን እዚህ ስቱዲዮአችን ተገኝቷል። አብራችሁን ትቆዩ እንጋብዛለን። እንኳን ደህና መጣህ ናትናኤል።
እንኳን ደህና ቆያችሁ።
ሰሞኑን ፓርቲያችሁ እንግዲህ በዚህ ከመሬት ወረራ ጋር በተያያዘ ያወጣው ጥናትና የሰጣችሁት መግለጫ አለና የዚህ ጥናት መነሻው ምንድን ነበር? እስቲ ከዛ እንጀምር።
አዎ፣ እንግዲህ እንደሚታወቀው በአዲስ አበባ ከተማ ውስጥ የመሬት ወረራንና ከዚህ ከጋራ መኖሪያ ቤቶች እደላ ጋር በተያያዘ ችግር እንደነበረ፣ የአሰራር ችግር እንዳለና መንግስትም የመንግስት ኃላፊዎችም ጭምር በዚሁ ጉዳይ ውስጥ እንደሚሳተፉ የተለያዩ የማህበረሰብ ክፍሎች ለኛ በቀጥታ ጥቆማ ያመጡ ነበር። ከዛም በላይ ግን የተለያዩ የሚዲያ ተቋማት፣ የመንግስትን ሚዲያ ተቋማት ጭምር በዚህ ጉዳይ ላይ ያለው ችግር ሰፊ እንደሆነና አንዳንድ ቦታዎች ላይም ከመንግስት ባለስልጣናትም ቁጥጥር ውጪ እየሆነ እንደሆነ ሲነገር ሰምተናልና በኋላ ላይ አባላትም ጭምር፣ የኛም በምርጫ ወረዳዎች ያሉ አባላት ጭምር ይሄ ነገር ዝም ሊባል የማይገባው ደረጃ ላይ ደርሷል እና ፓርቲው አቋም መውሰድ አለበት የሚል ግፊት ስላሳደሩ እነዚህን ጥቆማዎች ተቀብለን ነው እንግዲህ የመሬት ወረራውንና ኢፍትሐዊ የሆነ የመኖሪያ ቤቶች እደላን ጋር በተያያዘ ያለውን ችግር የሚያጠና ኮሚቴ ያቋቋምነው። እሱ ነው እንግዲህ አሁን ጥናቱን አድርጎ ኮሚቴው የደረስንበትን የጥናት ውጤት ለህዝብ ይፋ ያደረግነው ማለት ነው።
ኮሚቴው አሁን ምን ያህል ጊዜ ነው በዚህ ጉዳይ ላይ ጥናት ሲያደርግ የቆየው?
የብሔራዊ ስራ አስፈጻሚ ይህንን ኮሚቴ ያቋቋመው ሰኔ 13 ቀን ነው። ስለዚህ ከአንድ ወር ከግማሽ በላይ ጥናት ሲያደርግ ቆይቷል። ጥቆማዎችን በመቀበል ያሉ ጥቆማዎች ምን ያህል እውነተኛ ናቸው የሚለውን በመመርመርና አስፈላጊ በሆኑ 25 ቦታዎችም ውስጥ 25 ቦታዎች ጋር በአካል እዛ ድረስ በመሄድ ሲያጣራ ነው የቆየው። አንድ ወር ተኩል የፈጀ ጥናት ነው የተካሄደው።
ይህን አሁን በእናንተ በኩል የተደረገው ጥናት እንዲሁም አንዳንድ ማህበራዊ ሚዲያዎች ላይ የሚገለጽ ነገር ነበርና የተደረገው ጥናት አዲስ ነገር አይደለም። ከዚህ በፊት ባልደራስ የሚባለው ፓርቲ ሲጮህበት የነበረ ጉዳይ ነውና የአጀንዳ እንትን ነው፣ አጀንዳ የመቀማት ነገር ነው የሚል social media ላይ የሚነሱ ነገሮች ነበሩና እዚህ ላይ ምን አስተያየት አለ?
አዎ፣ የመሬት ወረራውም የኢፍትሐዊ ቤቶች እደላውም ችግር በጣም ሰፊ እንደሆነ ነው ያየነው። በእኛ በጥናታችን እንዳረጋገጥነው በአምስት ክፍለ ከተሞች የተወሰነ ጥናት ነው ያደረግነው። በአምስት ክፍለ ከተሞችና በ25 ቦታዎች ያረጋገጥነውን ብቻ ነው የገለጽነው እንጂ ችግሩ ከዚህም በላይ እንደሆነ እንረዳለን። Indicate የሚያደርጉ ነገሮች አሉ። ስለዚህ ይህንን ችግር አንድ የፖለቲካ ፓርቲ ብቻውን ካልሰራው በስተቀር የሚባል አይደለም። እኛም አሁን አነሳነው ማለት ሌላ ጊዜ ሌሎች የፖለቲካ ፓርቲዎች በዚህ ጉዳይ ላይ ምርመራ አድርገው ጥናት አድርገው አቋም አይወስዱበትም ማለት አይደለም። ይህን በጣም ነው የምናበረታተው ሌሎች የፖለቲካ ፓርቲዎችም እንዲያደርጉት። ግን ማህበረሰቡ እንዲገነዘብ የምንፈልገው ነገር እኛ የምንሰራውን ስራ የምንሰራው በራሳችን አቅምና በራሳችን እቅድ መሰረት ማድረግ በትክክለኛው መንገድ ነገሮችን ለማድረግ ጊዜ ወስደን ማስረጃዎችን ሰብስበን ተጨባጭ የሆኑ ማስረጃዎችን ይዘን ነው ለህዝብ ይፋ ማድረግ የምንፈልገው። ያ ጊዜ የሚወስድ ስራ ነው። እንዲሁ ዝም ብሎ በቀላሉ የሚደረግ ነገር አይደለም። እናንተም እንዳስተዋላችሁት አሁን ኢዜማ የሰጠው የደረሰበትን ጥናት ለህዝብ ይፋ ሲያደርግ ጉዳዩ በስፋት መወያያና ተጽዕኖ መፍጠር የቻለው ሆኗል። ያ የሆነው ጊዜ ተወስዶበት በእውቀትና በምክንያት ተደራጅቶ ስለቀረበ ነው ጉዳዩ። ስለዚህ እኛ የምንሰራቸውን ስራዎች በሙሉ የምንሰራው ሌሎች የፖለቲካ ፓርቲዎች ስላደረጉት ወይም ስላላደረጉት እያለን አይደለም። ሌሎች የፖለቲካ ፓርቲዎች አጀንዳ ስላደረጉት ስላላደረጉት አይደለም። እኛ በራሳችን መለኪያ ችግሮችን ገምግመን በምክንያታዊነት በተጨባጭ ማስረጃ ላይ ተመስርተን ነው ስራዎችን የምንሰራው። አሁን ያወጣነው ሪፖርትም ያንን ስለማድረጋችን ምስክር ነው ብለን ነው የምናምነው። ስለዚህ ከአሁን በኋላ ይሄ ጉዳይ ችግሩ የሚቀጥል ከሆነ ሌሎች የፖለቲካ ፓርቲዎችም እኛም በስፋት የምንሰራበት ነው የሚሆነው። መተጋገዝ ይቻላል። እኛ ብቻችንን እንስራው አንልም። ግን ደግሞ የሀገራችን ችግር በመሬት ወረራና በቤቶች ላይ ብቻ የተወሰነ አይደለም። በጣም ብዙ ችግሮች አሉ። እነዛም ችግሮች ላይ በጋራ ተባብረን የህግ የበላይነትን ማስፈን፣ ዲሞክራሲያዊ ስርዓት እንዲመጣ ማድረግ፣ ሰላምና መረጋጋት እንዲሰፈን በማድረግ ረገድ ከሁሉም የፖለቲካ ፓርቲዎች ጋር እንሰራለን። ችግሩ አዲስ አይደለም ወይ? ያው አዲስ ችግር አይደለም። ግን አሁን እኛ በጥናታችን እንደደረስንበት በጣም በስፋት እንደዚህ በግለሰብ ደረጃ በትንንሽ ቦታዎች ላይ እያነጣጠረ ሳይሆን ሰፋፊ መሬቶችን፣ በመንግስት ይዞታ ውስጥ ያሉ መሬቶችን፣ ለተለያዩ የጋራ ጥቅሞች ሊውሉ የተያዙ ቦታዎችን target ያደረገ ነው። በክፍለ ከተማና በወረዳ ውስጥ ያሉ የመንግስት ባለስልጣናት ጭምር ወይ በቸልታ ዝም በማለት አለበለዚያ ደግሞ በቀጥታ ወረራውን በመፈጸምም የተሳተፉበት ነው። መመሪያ ሁሉ ተቀይሮ የጋራ መኖሪያ ቤቶችን ለማስተላለፍ የወጣ መመሪያ ሁሉ ተቀይሮ ከ97 ዓመተ ምህረት ጀምሮ ተመዝግበው ሲጠብቁ የነበሩ ሰዎች ሳይደርሳቸው 2005 ዓመተ ምህረት ጀምሮ ደግሞ ከመመዝገብም በተጨማሪ ቁጠባ ሁሉ ሲፈጽሙ የነበሩ ዜጎች 700 ሺህ በላይ ዜጎች መኖሪያ ቤት ሳይደርሳቸው መመሪያ ተቀይሮ በግለሰቦች ትዕዛዝ መኖሪያ ቤት ሲሰጥበት እንደነበረ ደርሰንበታል። ስለዚህ እነዚህ ሁሉ ነገሮች የችግሩን ስፋት የሚያሳዩ ናቸው። ሌሎች የፖለቲካ ፓርቲዎች በጣም ሰፊ ችግር አለ እነዚህን ችግሮች አውጥቶ ለመስራትና እኛ ለብቻችን እንሰራለን ብለን አይደለም። ይህ አጀንዳ ደግሞ የአንድ የፖለቲካ ፓርቲ ብቻ አጀንዳ መሆን አለበት ብለን አናስብም። በተቻለን አቅም ጥናቶችን እያደረግን የሚሻሻልበትን መንገድ እያሳየን መስራት ነው ያለብን ብለን ነው የምናምነው።
የቀድሞ ከንቲባ ኢንጂነር ታከለ ኡማ በግል ገጻቸው ምላሽ ሰጥተዋል። እንዲሁም ህገወጥ የመሬት ወረራ ላይ እርምጃ ስንወስድ ዜጎች ተፈናቀሉ፣ ሰብአዊ መብት ተነካ በሚል ዘመቻ ከፍተውብን የነበሩ ሰዎች ናቸው። አሁን ዞረው እንደገና እንትን እያደረጉን ያሉት፣ እየከሰሱን ያሉት የሚል ነገር ተናግረዋልና እዚህ ላይ ምን አስተያየት አለህ አንተ በግል?
በጣም ያሳዘነኝ የሰጡትን መልስ ሳይ፣ ምክንያቱም ኢዜማ እንደ ኢዜማ እንደውም የራሳችን ደጋፊዎች እስኪነቅፉን ድረስ እና ትችት እስኪሰነዝሩብን ድረስ ለሀገር መረጋጋትና ለሰላማዊ ሰላም ሀገር ውስጥ እንዲመጣ ስንል ነገሮች ላይ ቤንዚን ከማርከፍከፍ የተረጋጋ የሰከነ ፖለቲካ ነው ማራመድ ያለብን በሚል መንግስት ችግሮቹን በራሱ እየፈታ እንዲሄድ ብዙ እድል የሰጠ ፓርቲ ነው። ይህንን እሳቸው ይጠፋቸዋል ብዬ አልገምትም። በደንብ ያውቁታል ብዬ አምናለሁኝ። ከዛ በተረፈ ግን ያነሱት ክስ በተለይ የመሬት ወረራ ጋር በተያያዘ እርምጃ ስንወስድ የሚቃወሙን የነበሩ ብለው ያሉት ቦታውን የሳተ ክስ ነው። ኢዜማ አንድም ጊዜ መንግስት የህገወጥ መሬት ወረራን ለማስቆም ብሎ ወይም ደግሞ የእርምት እርምጃ ለመውሰድ ብሎ በወሰዳቸው እርምጃዎች ውስጥ አንድም ቀን ኢዜማ እንደ ኢዜማ እንደ ፓርቲ ከዛም ውጭ ደግሞ የኢዜማ አባላትና አመራሮች ተቃውሞ ምንም ነገር ተናግረው አያውቁም። ግን ጉዳዩ የሰብአዊ መብት ጉዳይ ሲሆን ለምሳሌ ሰዎች በነገራችን ላይ መንግስት ህግን የማስከበር እርምጃውን ሲወስድ የዜጎችን ሰብአዊ መብት የመንካት መብት የለውም። የትኛውንም አይነት የእርምትም የማስተካከያም እርምጃ ሲወስድ የዜጎችን ሰብአዊ መብት አክብሮ ነው መሆን ያለበት። ስለዚህ ከሰብአዊ መብት ጋር በተያያዘ ከሆነ መቼም ዝም አንልም። መንግስት የህግን የበላይነት ለማስከበር የሚወስዳቸው እርምጃዎች የዜጎችን ሰብአዊ መብት የሚነካ ከሆነ የዛኔም ዝም አንልም። ምክንያቱም የዜጎች ሰብአዊ መብት ከምንም ነገር ቅድሚያ የሚሰጠው ነው። ሰዎች ሲኖሩ ሰብአዊ መብታቸው ሲከበር ነው ሌሎች ነገሮችን ማድረግ የምንችለው። ስለዚህ በሰብአዊ መብት ረገድ ከሆነ መንግስት ከተተቸ መተቸት አለበት። ከዛ ውጪ ግን በህገ ወጥ መንገድ የተያዙ መሬቶችን ለማስለቀቅ የእርምት እርምጃ ለመውሰድ መንግስት እርምጃ ወስዶ ኢዜማም ሆነ የኢዜማ አባላት ይሄ ነገር ልክ አይደለም ብለው ያሉበት ወቅት አንድም ጊዜ የለም። ስለዚህ ለዛ ነው ክሱ ቦታውን የሳተ ነው ብለን የምናምነው።
በጥናቶቹ ላይ እንደው ካነሳነው ላይ በዚህ የመሬት ወረራ ላይ የኮንዶሚኒየም ሆነ እንደዚህ የመሬት አሰጣጥ ላይ የከንቲባ ይሁንታ አለበት? ስለ ጉዳዩ እሱ ወይም የሚያውቁት ነገር እንዳለ ደረሳችሁ መረጃ አለ?
እንግዲህ ኮንዶሚኒየም የጋራ መኖሪያ ቤቶቹ የማስተላለፍ ሂደት ላይ የነበረው መመሪያ ሲቀየር ያደረገው ምንድን ነው? አዲሱ መመሪያ በከንቲባው ትዕዛዝ እና በካቢኔው ትዕዛዝ መኖሪያ ቤቶች ከተመዘገቡትና ከቆጠቡት ሰዎች ውጭ ላሉ ሰዎች በትዕዛዝ እንዲሰጥ የሚፈቅድ መመሪያ ነው የጸደቀው። ይህ መመሪያ ሲጸድቅ ከንቲባው ሙሉ እውቀት አላቸው። ያንን እውቀት በመንተራስም ራሳቸውም ሌሎች የካቢኔያቸው አባሎችም ትዕዛዝ ለክፍለ ከተማዎች ደብዳቤ ጽፈው እከሌ የሚባል ግለሰብ መኖሪያ ቤት ስለሌለው፣ ከዚህ በፊት በመንግስት ያሉ የመኖሪያ ቤት ጥቅሞችን ስላላገኘ ቤት ይሰጣቸው የሚል ደብዳቤ ጽፈው ማህተም አርፎበት ቤት እንደተሰጠ አረጋግጠናል።
የከንቲባው
የከንቲባው ቀጥታ ደብዳቤ፣ ለምሳሌ የከንቲባው የጻፉት ደብዳቤ አላገኘንም። ግን እንዳልኩ መመሪያው ሲቀየር በግለሰብ ውሳኔ ወይም በካቢኔ ውሳኔ ቤቶቹ ከተመዘገቡትና ከተቆጠቡት ሰዎች ውጪ ይተላለፍ የሚለው መመሪያ ሲጸድቅ በደንብ ያውቃሉ። የዛ process አካል ነበሩ ከንቲባው፣ የካቢኔ አባላትም በሙሉ የዛ process አካል ነበሩ። ይህ መመሪያ ነው እንግዲህ አስቻይ ሆኖ በኋላ ላይ ከተመዘገቡና ከቆጠቡ ሰዎች ውጪ በደብዳቤ ቤት ሲሰጥ የነበረው። ስለዚህ ይህንን ድርጊት አያውቁም ብሎ ለማለት የሚያስችል ምንም ነገር የለም። ሙሉ እውቀት አላቸው ብሎ መውሰድ ይቻላል።
በግለሰብ ደረጃ አሁን እንዳጠቃላይ ነው እናንተ ትንሽ የተወሰኑ የተወሰኑ ቦታዎች የተወሰዱ መሬቶችን ሰብስባችሁ ይሄን ያመጣችሁትና በግለሰብ ደረጃ እስከ 300 ሺህ ካሬ ሜትር በግል የተወሰዱ መሬቶች እንዳሉ የነበሩ መረጃዎች ነበሩ። ከዚህ አንጻር የእናንተ ጥናት አባይን በጭልፋ አይሆንም ወይ? ካለው ከመሬት ወረራ አንጻር ለምሳሌ ማንሳት ካስፈለገ ገነት ሆቴል አካባቢ ያሉ ቦታዎች ማንሳት ይቻላል። አቃቤ ሕግ ጀርባ አካባቢ ያሉ ቦታዎች ማንሳት ይቻላል። ካዛንቺስ አካባቢ ያሉ ቦታዎችን ማንሳት ይቻላል። በግለሰብ ደረጃ የተሰጡ ካርታዎችም ጭምር እጃችን ላይ ደርሰው እንደነበረ በመጽሔታችን ወጥቷል። እና እናንተ ትንሹን ነገር ላይ ያተኮራችሁ አይመስላችሁም ወይ?
እኛ እንግዲህ የደረሱን ጥቆማዎችን ተከትለን ነው ይህንን ጥናት ያደረግነው። ወደ ከ2000 በላይ የስልክና የኢሜል ጥቆማዎች መጥተውልናል። እነዛን መሰረት አድርገን 1200ዎቹን ለይተን ፍሬ ነገር አላቸው ብለን ያልናቸውን ጥቆማዎች ለይተን በነዛ መሰረት ደግሞ ክፍለ ከተማዎቹን በስፋት ይሄ ጉዳይ አለባቸው የሚባለውን ክፍለ ከተማ ይዘን ከአምስቱ ክፍለ ከተማዎች 25 ቦታዎችን መርጠን ነው ጥናቱን ያደረግነው። እና ይሄ 213 ሺህ ካሬ ሜትር የተረጋገጠ እኛ በጥናታችን ያረጋገጥነው በዚህ አምስት ክፍለ ከተማ ውስጥና በ25 ክፍለ ከተማዎች የተወሰነ ጥናት ላይ ተመስርቶ የተገኘ ግኝት ነው። ይሄ ማለት ከአምስቱ ክፍለ ከተማዎች ውጭ ባሉት ሌሎች አምስት ክፍለ ከተማዎች ወይም ደግሞ በአምስቱ ክፍለ ከተማዎች ባየናቸው 25 ቦታዎች ውጭ ያሉ ቦታዎች ውስጥ የመሬት ወረራ የለም ማለት አይደለም። እኛ ያረጋገጥነው በእነዚህ በተወሰኑ በጥናታችን በ sample የወሰድናቸው ቦታዎች ላይ ያገኘነውን ነው። ስለዚህ በምንም መልኩ የኛ ግኝት አሁን 213 ሺህ ካሬ ሜትር በህገወጥ መንገድ ተወረዋል ብለን ያረጋገጥነው ከዚህ ውጭ ባሉ ቦታዎች ላይ ወረራ አልተፈጸመም ማለት አይደለም። ወይንም አዲስ አበባ ውስጥ የተፈጸመው መሬት ወረራ 213 ሺህ ካሬ ሜትር ነው ማለትም አይደለም። ከዛ በላይም ሊሆን ይችላል። እኛ ግን በተጨባጭ በጥናታችን አላረጋገጥነውም ነው። 213 ሺህ ካሬ ሜትር ቦታ በህገወጥ መንገድ መወረሩ መንግስት ጉዳዩን በትኩረት ይዞ የእርምት እርምጃ እንዲወስድበት አስገዳጅ ነው ብለን እናምናለን። ከዚህ በላይ ማስረጃ አያስፈልገውም። መንግስት የእኛንም ጥናት እናንተ አሁን አገኘነው የምትለውንም ግኝቶች እና የራሱንም ጥናት አክሎበት እርምጃ ለመውሰድ ከበቂ በላይ ማስረጃ ነው። ጉዳዩ ስር የሰደደ ስለመሆኑ፣ በመንግስት አካላት እውቅና የሚፈጸም ስለመሆኑ እና እንዲሁ ዝም ብሎ ግለሰቦች ተነስተው የሚያደርጉት ሳይሆን በተቀናጀና በተደራጀ መልኩ የሚሰራ ስለመሆኑ ማረጋገጫ አለን። ያንን ካረጋገጥን ከአሁን በኋላ ያለው ስራ የመንግስት ነው መሆን ያለበት። በተጨባጭ እንግዲህ 213 ሺህ ካሬ ማለት በጣም ሰፊ ቦታ ነው። ይህን ያህል ቦታ በተጨባጭ ከተረጋገጠ ሌሎቹን ደግሞ በደንብ ተከታትሎ ባለው መዋቅር፣ ሰፊ መዋቅር ነው መንግስት ያለው፣ ተጨማሪ ጥናቶችን አድርጎ ተጨማሪ ማስረጃዎችን ሰብስቦ የእርምት እርምጃ ለመውሰዱ ከበቂ በላይ ማስረጃ ነው ብለን ስላመንን ነው አሁን ይፋ ያደረግነው እንጂ እኛ በምንም መልኩ ከዚህ በላይ መሬት አልተወረረም የሚል ማረጋገጫ የሚሰጥ አይደለም ጥናታችን። አሁን ግን የጠቀስካቸውን ነገሮች ማስታወሻ ላይ ይዣለሁ። በእኛ የምርጫ ወረዳዎች እነዚህ አካባቢዎች ላይ ያሉን የምርጫ ወረዳዎችን notify የምናደርግ ይሆናል። ተጨማሪ ማስረጃዎች እንዲሰበስቡልን ከእናንተም ጋር ያለውን ማስረጃ ወስደን ተጨማሪ ስራ የምንሰራበት ይሆናል።
እንደው ይሄ የመሬት ወረራ በምን ላይ የተመሰረተ ነው? በዘር፣ በሃይማኖት፣ በጎሳ በምንድን ነው?
አዎ፣ እንደውም እኛ ሪፖርታችንን ካወጣን በኋላ monitor እያደረግን ነበር፣ እንዴት ነው ማህበረሰቡ እየተቀበለው ያለው የሚለው ላይ። እና አንድ የተገነዘብነው ነገር፣ አንድ አስቸጋሪ ያደረገብን ነገር ይህንን ህገወጥነት የብሔር ማንነት ለማላበስ የሚደረግ ሙከራ አለ። በተወሰነ መልኩ ቅድም ያነሳውን ከንቲባውም የሰጡት ምላሽ ላይ ከብሔር ማንነት ጋር ለማያያዝ ሞክረዋል። As if ኢዜማ ከዚህ በፊት ከመሬታቸው የተፈናቀሉ ገበሬዎች አሳስቦት የማያውቅ፣ ግን መሬት ሲወረር ድንገት መጥቶ እና ኮንዶሚኒየም ሲሰጥ ድንገት መጥቶ ተቆርቋሪ ለመሆን እየሞከረ አይነት ያለው ይዘት ያለው ምላሽ ነው የሰጡት። በጣም አሳዝኖናል። በዚህ ጉዳይ እኛ ያቀረበው ነገር ግልጽ ነው፣ በማስረጃ ነው ያቀረብነው እና እሳቸውም ሲናገሩ ማስረጃ አቅርበው እንደተሳሳትን ቢያረጋግጡ እኛም ደስ ይለን ነበረ። መመሪያ ቀይረዋል አልቀየሩም? ቀላል ጥያቄ ነው። እኛ እንደቀየሩ ማስረጃ አለን ብለናል። አልተቀየርም ካሉ ይምጡና ያሳዩን። መሬት ተወሯል አልተወረረም? እኛ 213 ሺህ ካሬ ሜትር ቦታ መወረሩን አረጋግጠናል። ይህንን ስንል እኛ ሰዎቹ ይህንን የፈጸሙት በብሔር ማንነታቸው ምክንያት ነው ብለን አናምንም። የብሔር ማንነታቸው ከሰሩት ስራ ጋር በፍጹም የሚገናኝ ነገር አይደለም። እነዚህ ሰዎች ይህንን ጉዳይ ሲፈጽሙ ከህግ አግባብ ውጭ ነው፣ ወንጀለኞች ናቸው። ወንጀለኛ ደግሞ ብሔር የለውም። ለአንድ ብሔር ተነጥሎ የሚሰጥ ተግባር አይደለም። ይህንን ስራ ሲሰሩ እነዚህ ሰዎች ብሔራቸው ምንም አስተዋጽኦ አላደረገም። የብሔር ማንነታቸው፣ የሚናገሩት ቋንቋ፣ የሚያምኑት እምነት ምንም አስተዋጽኦ አላደረገም። የሰዎቹ አስተሳሰብ ነው ይህንን ያደረገው። የሰዎቹ አስተሳሰብ የተሳሳተ ነው፣ ህገ ወጥነት ነው፣ ወንጀል ነው። ስለዚህ እነዚህን ሰዎች የሚገልጻቸው ማንነታቸው ወንጀለኝነታቸው ነው እንጂ ከሌላ ከየትኛውም አይነት ማንነታቸው ጋር የተያያዘ አይደለም። እንዳልኩ monitor ስናደርግም ትንሽ አስቸጋሪ ያደረገብን ነገር አንዳንድ ቦታ ላይ አየለም መሬት የወረሩት ሰዎች እና ቤት የተሰጣቸው ሰዎች የሆነ አይነት ማንነት ስላላቸው ነው ኢዜማ አሁን ይህንን ሪፖርት እንዲያወጣ ያደረገው የሚል ትችት አለ። በሌላ በኩል ደግሞ አየለም አሁን የሆነ ማንነት የበላይነት ስላለ ያንን ተገን ተደርጎ የሚሰራ ስራ ነው የሚልም አለ። እኛ ሁለቱም ውስጥ አልገባንም። በእኛ አመለካከት የህግ የበላይነት መከበሩ በጣም ወሳኝ ነገር ነው። ከህግ በላይ ማንም መሆን የለበትም በምንም ምክንያት ማለት ነው። ስለዚህ ይሄ ነገር መታየት ያለበት እነዚህ ሰዎች ወንጀለኞች ናቸው፣ ህገ ወጦች ናቸው ይህንን ጉዳይ የፈጸሙት። ሌላ ማንነታቸው፣ የሚናገሩት ቋንቋ፣ እምነታቸው ምናምን ከዚህ ጋር በፍጹም የሚያያዝ ነገር አይደለም። ማንም ሰው አያይዞ ሊያየው አይገባም ብለን ነው የምናምነው።
ሌላው ነገር ይፋ ባደረጋችሁት ጥናት የተነሳ ኢዜማ አካባቢ የመከፋፈል ነገር አለ፣ በቁጥር ያለመግባባት ነገር አለ። ግማሹ አይ ይሄ ቁጥር ትክክል አይደለም፣ ይሄ ቁጥር ትክክል ነው የሚሉ ነገሮች አሉ የሚል ነገር ይሰማል። ይሄ ነገር እንዴት ነው?
እንጃ ከየት እንደመጣ አላውቅም። እንግዲህ አራት የስራ አስፈጻሚ ኮሚቴ አባላት ያሉት አጥኚ ቡድን ነው የተመደበው። አጥኚ ቡድኑ ደረስኩበት ያለውን ሪፖርት ለስራ አስፈጻሚ ነው መጀመሪያ ሪፖርት ያደረገው። በዛ መሰረት ስራ አስፈጻሚ ብሔራዊ ስራ አስፈጻሚ ውይይት አድርጓል። ውይይት አድርገን የተስማማንበት በሙሉ ስምምነት የደረስንበትን ውጤት ለህዝብ ይፋ እናድርግ ነው። የተወሰኑ ማስተካከያዎች አድርጓል እዛ ውስጥ። እነዚህ ጉዳዮች ተጨማሪ ማስረጃ እንጠብቅባቸው፣ አሁን አንናገራቸው፣ እነዚህ ጉዳዮች ደግሞ የበለጠ በዚህ መልኩ ቢሻሻሉ ይሻላል የሚል አስተያየት ተሰጥቶበታል። ግን ብሔራዊ ስራ አስፈጻሚ በሙሉ ድምጽ በሙሉ ስምምነት ነው ይሄ ጉዳይ ለህዝብ ይቅረብ ብሎ የወሰነው ማለት ነው። ስለዚህ ምንም አይነት መከፋፈልም ሆነ የተለያየ ሀሳብ የለውም። በነገራችን ላይ የኢዜማ ስራ አስፈጻሚ ውስጥ የሚነሱ ጉዳዮች አንዳንድ ጊዜ በጣም ብዙ አጨቃጫቂ የሚሆኑ ጉዳዮች እና የኢዜማ ስራ አስፈጻሚ አባል የሆኑ ሰዎች መካከል ሰፊ ልዩነት፣ የሀሳብ ልዩነት የሚንጸባረቅባቸው ጉዳዮች አሉ። ክርክር ይደረግባቸዋል፣ ውይይት ይደረግባቸዋል። ምንም የምንሰስተው ነገር የለም። ምሳሌ ከዛ በኋላ ግን ስምምነት ላይ ከደረስን በኋላ የኢዜማ አቋም የኢዜማ አቋም ነው፣ የሁሉም ሰው አቋም ይሆናል። በዚህ ጉዳይ በዚህ specific ጉዳይ ላይ ግን በዚህ ደረጃ አይደለም፣ ምንም የተነሳ ልዩነት የለም። የህግ የበላይነት ጉዳይ ነው። ስለዚህ ሁላችንም በጋራ የምንቆምበት ጉዳይ ነውና መጀመሪያ ጥናቱም ሲቀርብ ሰፊ ውይይት ተደርጎበት ጥናቱ ከቀረበ በኋላም ደግሞ እንዴት አድርገን ለህዝብ እናቅርበው የሚለው ላይ የህዝብ ግንኙነት ስራ ስለነበረ እሱን ወስደን አስተካክለን ለህዝብ በሚሆን መልኩ አድርገን አቅርበን ለብሔራዊ ስራ አስፈጻሚ መልሰን ወስደን እዛ ላይ ያሉ ሰዎች ተስማምተውበት ነው ወደ ህዝብ የወጣው። ስለዚህ እንደዚህ አይነት ጥናቶች ወይም ደግሞ ማንኛውም አይነት መግለጫ ኢዜማ ሲሰጥ እንዲሁ ዝም ብሎ somebody ተነስቶ የሚሰጠው አይነት ነገር አይደለም። ራሱን የቻለ ሂደት አለው። ያን ሂደት ጠብቆ ነው የሚወጣው። በሙሉ ስምምነት የሚሆን ነው። እንዳልኩ በዚህ ጉዳይ ላይ ሙሉ ስምምነት ነበር። ማንም የተለየ ሀሳብ ያንጸባረቀ የለም። ሌሎች ጉዳዮች ላይ ግን የሀሳብ ልዩነቶች ይኖራሉ። ግን ተነጋግረን አንዴ ከወሰንን በኋላ የግለሰብ አመለካከታችን የግለሰብ ሆኖ ይቀራል። ከዛ በኋላ የኢዜማ አቋም ነው የሚንጸባረቀው ማለት ነው። ስለዚህ አሁንም ግን ማስመር የምፈልገው ነገር በዚህ ጉዳይ ላይ ልዩነት ያንጸባረቀ ምንም አመራር የለም፣ አባልም የለም። በሙሉ ድምፅ ተስማምተንበት የወጣ ሪፖርት ነው።
ሌላው ከጥናታችሁ በኋላ ሲነሳ የነበረው እንዲያውም አንዳንድ የኢዜማ አመራሮች በዚህ በመሬት ወረራው ላይ ራሱ የራሳቸው እጅ ያላቸው ሰዎች ናቸው የሚል ነገር አለ። ሰዎችም ስም እየተነሳም ሲጠቀስ ነበር በ social media ላይ። ከዛም በተጨማሪ እንዲያውም ኢዜማ ራሱ እንደ ፓርቲው ራሱ ከመንግስት መሬት ወስዷል፣ ቤት ወስዷል የሚሉ ነገሮች የ social media ወሬዎች ነበሩና ይሄ ምንድን ነው ያለው ነገር? እውነታው ምንድን ነው? እውነት ወስዳችኋል እናንተስ?
የመሬት ወረራውን በተመለከተ የሁለት አመራራችን ስም በስም ተጠቅሶ አስተውያለሁ እኔ። እና አንደኛ ምንም የረባ ማስረጃ ያልቀረበባቸው ጉዳዮች ናቸው። እንዲሁ ዝም ብለው ሪፖርቱ ስለቀረበ እንደ መልስ የሆኑና ስም ማጥፋት አይነት ነገሮች ነው። የእኛ ሪፖርት እንዳስተዋላችሁት በማስረጃ ላይ የተመሰረተና የእርምት እርምጃ እንዲወሰድበት ምን መደረግ እንዳለበት የጠቆመ ጭምር ነው። አሁን ማረጋገጥ የምፈልገው ነገር ሰው የኢዜማ አባል ስለሆነ አይደለም። በማንኛውም መልኩ በህገ ወጥ ስራዎች ላይ ተሳትፎ ከሆነ ተጠያቂ መሆን እንዳለበት እናምናለን። የኢዜማ አባል ስለሆነ ከተጠያቂነት ያምልጥ ብለን የምንለው ነገር የለንም። ማስረጃ ቀርቦበት ህገወጥ ስራ እንደፈጸመ የሚታወቅ የኢዜማ አባል ካለ ወይም ካለች እኛ ራሳችን አንጠልጥለን ለህግ እንሰጣለን። ይሄ ምንም የማንደራደርበት ጉዳይ ነው። እነዚህ አሁን የተነሱት ጉዳዮች ግን ምንም መሰረት የሌላቸው ጉዳዮች ናቸው። እንደውም ለምሳሌ ፕሮፌሰር ብርሃኑ ስም ተነስቶ መሬት አፈናቅሏል፣ ገበሬዎችን አፈናቅሎ መሬት ወስዷል፣ 122 ሺህ ካሬ አካባቢ የሚጠጋ መሬት ወስዷል ተብሎ የሚናፈስ ወሬ አይተናል። ይህንን ወሬ ራሱ ያወሩት ሰዎች አያይዘው ያቀረቧቸው ማስረጃዎች አሉ። የፕሮፌሰር ብርሃኑ ስም ተጠቅሶበት የተቋቋመ የአክሲዮን ማህበር በህጋዊ መንገድ ሊዝ የፈጸመበት ከከተማ አስተዳደሩ ጋር እና ደግሞ 95 ዓመተ ምህረት ወይ ከዛ በፊት የነበረ በአግባቡ ህግ በሚጠይቀው መልኩ ተደራጅተው እንደ ዜጋ መብታቸውን ለማስከበር የሄዱበት መንገድ ራሳቸው ይህን ትችት የሚያነሱት ሰዎች እንደ ማስረጃ አድርገው ያቀረቡት ነው። እና ይሄ እኛ ላይ implication ስላለው ወንጀል የሰራነውን ወንጀል ያጋልጥብናል ኢዜማ ከሚል ተነሳሽነት ስም የማጥፋትና እነሱን እኛንም ጭቃ የመቀባት ሙከራ ነው። ምንም ያልተሳካ ሙከራ ነው እንዳየነው። እኛ ያወጣነው ሪፖርት በፈጠረው ተጽዕኖ ልክ በፍጹም የሚሆን አይደለም። ያ ደግሞ ምክንያታዊም ስላልሆነ ማስረጃም አብሮት ተያይዞት ስለሌለ ነው። ከፓርቲያችን ጋር የተያያዘ ይሄ ቤት ተሰጥቷቸዋል፣ ቦታ ተሰጥቷቸዋል የሚል ነገር አለ። እንደ ማንኛውም በህጋዊ መንገድ እንደሚንቀሳቀስ የፖለቲካ ፓርቲ ጽህፈት ቤት ያስፈልገናል። ያንን ጽህፈት ቤት እንዲሰጠን ለኪራይ ቤቶች የተመሰረትንበት ግንቦት 2011 ዓ.ም ማመልከቻ ሰጥተናል። ማመልከቻ ስንሰጥ ኢዜማን የመሰረቱ ሰዎች አባል የሆኑባቸው ድርጅቶች የነበራቸው ጽህፈት ቤት ነበረ። እኛ የምንጠቀምበት የነበረው ጽህፈት ቤት ሶስት ጽህፈት ቤቶች፣ አዎ፣ ሌሎች የተለያዩ ፖለቲካ ፓርቲዎች ይጠቀሙባቸው ስለነበር የተለያየ ቦታ ያሉ ሶስት ጽህፈት ቤቶች ነበሩ።
የተለያዩ ጽህፈት ቤቶች ማለት ነው። Okay፣ እሺ።
እነዚህ ጽህፈት ቤቶች በኪራይ ቤት ባለቤትነት የሚተዳደሩ በየወሩ ኪራይ እንከፍልባቸው የነበሩ ጽህፈት ቤቶች ናቸው። እነዚህን ጽህፈት ቤቶች ውሰዱና ለኛ ለስራ እንዲያመቸን አንድ ቦታ ሰፋ ያለ ቦታ ስጡን ብለን በተገቢ መንገድ ጥያቄ ጠይቀናል። ይህንን ጥያቄ ጠይቀን ለ10 ወር ጠብቀናል። ቦታ እስኪገኝና ተራችንን ጠብቀን እስኪሰጠን ድረስ ማለት ነው። ያንን 10 ወር ጠብቀን በ10ኛ ወር ኪራይ ቤቶች ቦታ አግኝቻለሁ ብሎ ሲሰጠን የነበሩን ጽህፈት ቤቶች በሙሉ አስረክበን፣ በነገራችን ላይ ግዴታችንን ስንወጣባቸው ወርሃዊ ኪራይ ስንከፍልባቸው የነበሩ ጽህፈት ቤቶች ናቸው። እነሱን መልሰን አስረክበን ለኪራይ ቤት አዲስ የተሰጠንን ቦታ ተረክበናል። የአዲስ የተሰጠን ቦታ በጣም ችግር የነበረበት በአግባቡ ያልተጠበቀ ቤት ነበረ። እሱን የማደስ ስራ እየሰራን ነው አሁን ያለነው። ተጨማሪ ወጪ አውጥተን ማለት ነው። በሚሊዮኖች የሚቆጠር ገንዘብ ነው ያፈሰስንበት። እሱን በቅርቡ ይፋ እናደርገዋለን ምን እንደነበረ ቦታው ስንረከበው፣ ከዛ አሁን ደግሞ እኛ የቱ ጋር እንዳደረስን በግልጽ የምናሳይበት ይሆናል። እና ደግሞ ወርሃዊ ክፍያ የምንከፍልበት ይሄ ከማደሱ በተጨማሪ በራሳችን ወጪ ወርሃዊ ክፍያ የምንከፍልበት ቦታ ነው። ስለዚህ እኛ እንደ ፓርቲም እንደ ግለሰብም በፍጹም ህገወጥ የሆነ ስራ ውስጥ አንገባም፣ መግባት እንደሌለብን እናምናለን። በዛ ደረጃ ያለ ኃላፊ የሚገኝ ከሆነ ግን ሌላ ሰው ሳይነግረን በፊት እኛ ራሳችንን አንጠልጥለን ለህግ አካል የምንሰጠው።
በጥናታችሁ ማጠቃለያ ላይ እንግዲህ መንግስት የእርምት እርምጃ ይውሰድ ብላችኋል። የምትጠብቁት የእርምት እርምጃ ምንድን ነው?
ለሶስት የመንግስት አካላት የወንጀል ይጣራልን አቤቱታ እናስገባለን። እኛ ጥናቱን አጥንተናል፣ ግን የህጋዊ የሆነ እርምጃ የመውሰድ ኃላፊነት ያለው በህግ ስልጣን የተሰጣቸው የጠቅላይ አቃቢ ህግ፣ የፌዴራል ፖሊስ ኮሚሽን እና የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እነዚህ ያገኘናቸውን ግኝቶች መርምረው እርምጃ እንዲወስዱ አቤቱታ እናስገባለን። እነዚህ ተቋማት መርምረው የተፈጸሙት ወንጀሎችን አጣርተው የትኛው የመንግስት ኃላፊ በየትኛው ደረጃ ነው በዚህ ጉዳይ ላይ የተሳተፈውና በምን ያክል ደረጃ ነው መጠየቅ ያለበትን የሚለው determine አድርገው ወደ ህግ ይወስዱታል ብለን ተስፋ እናደርጋለን ጉዳዩ። ስለዚህ በዚህ ወንጀል ውስጥ በቀጥታ የሚሆን በተዘዋዋሪ የተሳተፉ ሰዎች በህግ ይጠየቃሉ፣ ህጋዊ እርምጃም ይወሰድባቸዋል ብለን ነው የምናምነው። ያ ባይሆን ግን ዝም ብለን እጃችንን አጣጥፈን የምንቀመጥ አይሆንም። ማህበረሰቡን አደራጅተን በሰላማዊና በምክንያታዊ በሆነ የትግል ስልት አስገድደን ይሄንን እርምጃ መንግስት እንዲወስድ የምናደርግ ይሆናል እስከ ቀጣዩ ምርጫ ድረስ። ያ ካልሆነ ግን በምርጫው ደግሞ ተወዳድረን አሸንፈን እኛ መንግስት የምንሆን ከሆነ እነዚህ አካላት እርምጃ እንዲወስዱ የምናረጋግጠው እኛ እንሆናለን ማለት ነው።
በቀጣይ እንግዲህ በዚህ ጉዳይ ላይ ምንድን ነው ሌላ ለመስራት ያሰባችሁት? ማለት ቅድም ስታነሳለኝም እንደነበረው ያልወጡ ገና ሌሎች መረጃዎችም እጃችሁ ላይ እንዳሉ ነውና ምንድን ነው ከዚህ የከፉ ነገሮች አሉ ወይ?
እንዳልኩት ጥናታችን የራሱ የሆነ ውስንነት ያለው ጥናት ነው እና በስፋት መዳሰስ ያለበት ችግር እንደሆነ ተረድተናል። አሁን በተለይ ደግሞ መግለጫ ለመስጠት፣ ይሄ ሪፖርቱን በተመለከተ መግለጫ ለመስጠት ባደረግነው ጥረት ውስጥ ከፖሊስ እና ከመንግስት አካላት የደረሰብን ክልከላ የነገረን ነገር ምንድነው? ይሄ ጉዳይ ከዚህ በላይ እኛ ከደረስንበት በላይም ጥልቅ የሆነ በጣም ብዙ ቦታ ሊደርስ የሚችል እና ተያያዥነት የመንግስት መዋቅር ውስጥ ሰንሰለት እንዳለው የሚያሳይ ሆኖ ነው ያየነው እና እኛ ከደረሰን መረጃዎችና አሁን ይፋ ካላደረግነው በላይ ችግሮች እንዳሉ አመላካች ሆኖ ነው ያየነው። ስለዚህ ምርመራችንን የምንቀጥል ይሆናል። አሁንም ቢሆን የማህበረሰቡ ቢሮ አሁንም እየመጣ ጥቆማ እየሰጠን ያለው ያንን ጥቆማ እንዲቀጥል እንፈልጋለን። መንግስት ውስጥ የመንግስት መስሪያ ቤት ውስጥም ወንጀል የሚሰሩ ብቻ ሳይሆን ደግሞ ሀቀኛ የሆኑ ወንጀልን የሚጸየፉ ሰራተኞች እንዳሉ እናውቃለን። እነዚያ ሰራተኞችም የሚያውቁትን መረጃ እና ማስረጃዎቻቸውን በተለያየ መንገድ እንዲያደርሱን በራችን ክፍት ነው። የእነሱን ደህንነትን በጠበቀ ሁኔታ መረጃውን የምንቀበላቸው ይሆናል። ተጨማሪ ማስረጃዎች ሰብስበን አስፈላጊ ነው ብለን ባልነው ሰዓት ለመንግስት አካላትም ለህዝብም ይፋ የምናደርግ ይሆናል። ይህን እንዳልኩ እንግዲህ ተስፋችን መጀመሪያ እነዚህ የመንግስት አካላት እርምጃ ይወስዳሉ የሚል ይሆናል። ያ የማያደርጉ ከሆነ ግን ተጨማሪ ምርመራዎች እያደረግን አሁንም ያደረግነው ምርመራ ይዘን ማህበረሰቡን አደራጅተን ሰላማዊ የሆነ ትግል የምናደርግ ይሆናል ማለት ነው። ይህን ሪፖርት አወጣን ማለት በዚህ ጉዳይ ላይ የምንሰራው ስራ አቆመ ማለት አይደለም። በደንብ እንቀጥልበታለን።
ናቲ፣ ለነበረን ቆይታ ከልብ ነው የማመሰግነው። እንግዲህ በሌላ ጉዳዩ ላይ እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ።
እኔም በጣም ነው የማመሰግነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።